የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተማዋን ከታሪኮቿ ጋር እያጣጣምን ዘመናዊ ከተማ እያደረግናት እንገኛለን አሉ። ከንቲባዋ በዛሬው ዕለት 4 ኪሎ ፕላዛን፣ 4 ኪሎ የገበያ ማዕከልና መኪና ማቆሚያን መርቀው ለአገልግሎት ክፍት አድርገዋል። ከንቲባዋ አክለው የሀገራችን ብሎም የከተማችን አበይት ታሪካዊና የድል ሐውልታችን መገኛ የሆነውን የ4 ኪሎ አደባባይ አካባቢን ግዙፍ ታሪኩን በሚመጠን አግባብ ገንብተን ለአገልግሎት ክፍት አድርገናል ነው ያሉት።
ፕሮጀክቶቻችንን ስንሰራ ትላንትናው ታሪካችንን ጠብቀን፣ ያደፉትን አጽድተን፣ ያረጁትን አድሰን፣ አዳዲስ እሴቶችን ጨምረን፣ የጠበቡትን አስፍተን በተሻለ የሕዝብ ተጠቃሚነት እንዲረጋገጥ ታስቦ እንዲሁም አጠቃላይ ፕሮጀክቶቻችን አካታች እንዲሆኑና ማንንም የከተማችንን ነዋሪ የዘነጋ እንዳይሆን አድርገን ነው የምንሰራው።
ዛሬ ተመርቆ ለአገልግሎት ክፍት የሆነው ፕሮጀክቱ ከመሬት በታች የተገነቡ ዘመናዊ 102 የአልባሳት መደብሮች፣ ካፍቴሪያዎች፣ ማንበቢያ ስፍራዎች፣ ሱፐር ማርኬቶችን ያካተተ ነው። በተጨማሪም ከ100 በላይ ተሽከርካሪዎችን በአንድ ጊዜ የሚያስተናግድ የመኪና ማቆሚያና በአንድ ጊዜ እስከ 5000 ሰዎችን መሰብሰብ የሚያስችል እና የተለያዩ የጥበብ ስራዎችን ማቅረቢያ ስፍራዎችን የያዘ ነው። እንዲሁም ፕሮጀክቱ የተለያዩ ዘመናዊ ቴክኖሎጂን በውስጡ ያካተተ እንደሆነም ከንቲባዋ አንስተዋል።
4 ኪሎ ፕላዛ ምናልባትም ዛሬ እዚህ የተገኛችው የከተማችን ነዋሪዎች እና አመራሮች ያልጎበኛችሁት ማዶ ላይ ያለው ወደ 5000 ሰው በአንድ ጊዜ መሰብሰብ የሚችል ፕላዛ ነው። እጅግ ፈጣን ዘመኑን የዋጀ ይሆን ዘንድ ተወዳዳሪነታችንም ከፍ እንዲያደርግ የቱሪስት መስህብነትንም መጨመር እንዲችል አጠቃላይ እነኚህ ፕሮጀክቶች ቴክኖሎጂን የሚጠቀሙ ናቸው። የ parking ስርዓቱ ቴክኖሎጂን የሚጠቀም ነው። ንግድ ሱቆችን መከራየት ለምትፈልጉ ነጋዴዎች በ security camera system የታገዘ እንዲሁም ሌሎች የቴክኖሎጂ አገልግሎቶች አሉት። የመብራት system እና የ elevator system ወይም ደግሞ የሊፍት system ኡ ሳይቀር ቴክኖሎጂን የሚጠቀም እጅግ በጣም የተናበበ ነው።
ፕሮጀክቱ ከ500 በላይ ለሚሆኑ ወጣቶችና ሴቶች የስራ ዕድል መፍጠሩን የጠቀሱት ከንቲባዋ ስፍራው ለዜጎች የስራ ዕድል ከማስገኘት ባለፈ ለቱሪዝም ፍሰቱ የራሱ አስተዋጽኦ እንዳለው አብራርተዋል። ከተማዋ ትልልቅ የልማት ፕሮጀክቶች ያስፈልጓታል። ከእነዚህ መካከል ደረጃቸውን የጠበቁ መንገዶች፣ ሞሎች፣ ፕላዛዎችና የመኪና ማቆሚያ ስፍራዎች ይጠቀሳሉ። እነዚህን ፕሮጀክቶች በመፈጸም መዲናዋን የሚመጥኑ እና ከሌሎች ከተሞች ተወዳዳሪ የሚያደርጉ መሆን አለባቸው ያሉት የከተማዋ ምክትል ከንቲባ ዣንጥራር አባይ ናቸው።
የ parking አገልግሎት፣ የተርሚናል አገልግሎት፣ የፕላዛ አገልግሎት፣ የሞል አገልግሎቶች በአጠቃላይ ለዚች ከተማ የሚመጥኑና ከሌሎች ከተሞች ተወዳዳሪ የሚያደርጋት ለአፍሪካ icon ሆና ልትታይ የምትችልበትን እድል የሚፈጥሩ ትልልቅ ፕሮጀክቶች እውን እየሆነባት ያለች ከተማ ናት። አንድ ብለን የጀመርነው ፕሮጀክት እየተሳካ ብዙ እውነታዎችን ብዙ እድሎችን እየፈጠርን ለከተማችን ማበርከት ያለብን አስተዋጽኦ በትልቁ እያበረከትን እንገኛለን። ይሄ በህብረተሰባችን ቀና ትብብር፣ በመንግስታችን የልማት አቅጣጫ፣ በመሪዎቻችን ጽኑ እምነትና ቁርጠኝነት እየተከናወነ ያለ ፕሮጀክት በመሆኑ ይህን ማስቀጠል ይፈልጋል።
የተመረቁት ፕሮጀክቶች የሕዝብ ተሳትፎ ይታየበት እንደሆነ የተነሳ ሲሆን ነዋሪው የእግር ጉዞን እንዲያደርግ የሚጋብዙ ሆነው በምቹ ሁኔታ የተሰሩ ናቸው። በተጨማሪም ዘመናዊ ቴክኖሎጂ የታየበት ስለሆነ አቅመ ደካሞችና አካል ጉዳተኞችንም ያማከሉ ናቸው።